ሰላም ሰላም፣ እንዴት ናችሁ? እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። የዛሬ ቪዲዮዬ በመጨረሻ ሰዓት እንዴት አድርጌ ዳቦ ለበዓል እንደምጋግር ነው የማሳያችሁ። ያው በዓሉ ነገ ነው፣ የቀረኝ ትንሽ ሰዓት ስለሆነ እንዴት እንደማደርስ አሳያችኋለሁ። በመጀመሪያ የማደርገው ምንድን ነው፣ አንድ ከሾርባ ማንኪያ አነስ ያለ የፈረንጅ እርሾ እጠቀማለሁኝ። በመቀጠል አንድ የሾርባ ማንኪያ ስኳር፣ ከዛ ለብ ያለ ውሃ አደርግበታለሁኝ። ስኳር ያደረኩበት እርሾ ላይ ለምንድን ነው? ቶሎ activate እንዲያደርግልን ወይ ደግሞ ቶሎ ኩፍ እንዲያደርግልን ይረዳዋል ማለት ነው። ከዛ አንድ ላይ እንደምታዩት በደንብ አድርጌ ቀላቅለውና ከዛ እንደምታዩት ላስኪት ከላይ ሸፍኜ ለአንድ ለ10 ደቂቃ ያህል ማለትም ኩፍ እስከሚል ድረስ አቆየዋለሁኝ። ከ10 ደቂቃ በኋላ እንደምታዩት እርሾው ኩፍ ብሏል በደንብ። በመቀጠል ዱቄት አደርግበታለሁኝ ማለት ነው። እንደምታዩት 4 ኩባያ ነው የምጠቀመው። ይሄ መንፊያው ራሱ 2 ኩባያ ነው የሚይዘው። ስለዚህ የዛን ኩባያውን ሁለት ያህል እጨምርበታለሁኝ። ያ ማለት 4 ኩባያ ይሆናል ማለት ነው። በመቀጠል የድንብላል ዱቄት ወይም ደግሞ coriander የሚባለውን አደርግበታለሁ። የምታገኙት እንዲህ የህንዶች ሱቅ ታገኙታላችሁ። ለዳቦ በጣም ቆንጆ ነው። ከዛ ጥቁር አዝሙድ አደርግበታለሁኝ። አንድ የሻይ ማንኪያ ጨው አደርግበታለሁኝ። እንዲሁም ደግሞ አንድ የሾርባ ማንኪያ baking powder አደርግበታለሁኝ። ከዛ የአንድ ሻይ ማንኪያ ግማሽ የደረቀ ነጭ ሽንኩርት የተፈጨ ማለት ነው። እሱን አደርግበትና ውሃ አድርጌ እጄን ታጥቤ አቦካዋለሁኝ። ከዛ እንደምታዩት እያደረኩኝ እንግዲህ ውሃ እያደረኩኝ አቦካዋለሁኝ። እያንዳንዱ ቤት እንግዲህ የዳቦ አስተጋገር ይለያያል። በነገራችን ላይ ኮረሪማም እንዲሁም ደግሞ አብሽ ካላችሁ፣ እኔ አብሽ እንዳጋጣሚ ስላለቀብኝ ነው እንጂ አብሽ የምታደርጉበትም ከሆነ ዳቦውን በጣም ቆንጆ ያደርገዋል፣ ጥሩ ጣዕም ይሰጠዋል። ኮረሪማም ትንሽ ብታደርጉበት በጣም ቆንጆ ነው። እኔ ግን ያው kitchen ውስጥ ያገኘሁትን ነው ዛሬ የተጠቀምኩት። ከዛ እንደምታዩት እያደረኩኝ ውሃ ጠብ እያረኩኝ በደንብ አድርጌ አሸዋለሁኝ። እንደምታዩት ሊጡን ቀጠን አድርጌዋለሁኝ። ውስጡ ቆንጆና እንዲህ ፍትፍት ያለ ዳቦ እንዲሆንልን ላላ አድርገን ብናቦካው ቆንጆ ነው። በመቀጠል ያው ጥግ ጥጉን እንደዚህ ጠራርገውና እንደምታዩት እያደረኩኝ ከዛ ላስኪት ሸፍኜ ለ2 ሰዓት ድረስ አቆየዋለሁኝ፣ ኩፍ እስኪል ድረስ ማለት ነው። ከዛ ይሄ እንደምታዩት ላስኪት ያደረኩበት ከላይ ላስኪቱን እዛው ላይ በደንብ አድርጎ እንዲይዘውና ንፋስ እንዳይገባበት ነው። ጥብቅ አድርጎ ይይዘዋል። ከ2 ሰዓት በኋላ እንደምታዩት ሊጣችን በደንብ ኩፍ ብሏል። ቆንጆ ቦክቶልናል። አሁን እጄን ታጥቤ እንደምታዩት አቦካዋለሁኝ። ድጋሜ ማብካት ሳይሆን ያው እመልሰዋለሁኝ።
በመቀጠል ያዘጋጀሁት መጋገሪያ አለ። እንደምታዩት ኮባ አድርጌበታለሁኝ። ኮባውን አጥቤው አድርጌበታለሁኝ። አሁን የማደርገው ምንድነው፣ ትንሽዬ ዘይት አደርግበታለሁኝ ቂጡ እንዳይዝብኝ ማለት ነው። ከዛ ያዘጋጀሁትን ሊጥ አደርግበታለሁኝ እላዩ ላይ። ከዛ እንደምታዩት በእጄ አስተካክለዋለሁኝ። በመቀጠል የተረፈኝ ትንሽ ጥቁር አዝሙድ ስለነበረ ከላይ ነሰንስበታለሁኝ። እናንተ ደግሞ ሰሊጥ ካላችሁ ሰሊጥ ብታደርጉበትም ጥሩ ጣዕም ይሰጠዋል። ከዛ ያዘጋጀሁትን ወይም የተረፈኝን ኮባ ከላይ እሱ ላይም ዘይት እቀባዋለሁኝ ሊጡ እንዳይዝብኝ። ከዛ እንደምታዩት እያደረኩኝ እሸፍነዋለሁኝ ማለት ነው። ኮባውን ከሸፈንኩት በኋላ ጋዙ እስኪግልልኝ ድረስ፣ ሊጡ ደግሞ እዛው ላይ እንዳለ እንደምታዩት ኩፍ እስኪልልኝ ድረስ ትንሽ እጠብቀውና ጋዜን ደግሞ በ375 አግለውና ለአንድ ሰዓት ያህል ሊጡ ትንሽ ኩፍ ካለ በኋላ ለአንድ ሰዓት ያህል oven ውስጥ ከትቼ አበስለዋለሁኝ። ከአንድ ሰዓት በኋላ እንደምታዩት ይሄንን ይመስላል። ቆንጆ ሆኖ ቃ ብሏል። እኔ ለምን እንደሆነ አላቅም፣ ደረቅ ያለ ዳቦ ወዳለሁኝ። የእናንተን አላቅም። ለስለስ ማለት ከፈለጋችሁ ደግሞ 45 ደቂቃ ወይ 40 ደቂቃ እንደ ጋዛችሁ አይታችሁ መወሰን ትችላላችሁ። እኔ ግን ትንሽ ደረቅ ያለ ዳቦ ስለምወድ ነው። ከዛ ከላይ የወይራ ዘይት ትንሽ እቀባዋለሁ ከለሩን እንዲያሳምረው። ይሄንን ይመስላል ዳቦ። ሽታው በጣም ነው ደስ የሚለው። በመቀጠል ከስር እንዳያልበው እናንተን እንዳይልብኝ እንደምታዩት በእንደዚህ አይነት በብረት ነገር ላይ አቆየዋለሁ ትንሽ። አሁን እስኪ እንቆርሰዋለን። ሽታው በጣም ነው ደስ የሚለው። ውስጡ እንደምታዩት ፍትፍት ያለ ቆንጆ ዳቦ ሆኗል። እንደምታዩት ውስጡ ፍትፍት ያለ ሆኗል፣ ቆንጆ ሆኗል። እንግዲህ የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በያላችሁበት እግዚአብሔር ይጠብቃችሁ። መልካም በዓል ይሁንላችሁ። ቻው።